ትራምፕ ከዓለም ጤና ድርጅት አባልነት ለመውጣት እቅድ እያዘጋጁ ነው ተባለ። በሶሪያ የገና ዛፍ መቃጠሉን ተከትሎ የክርስትና እምነት ተከታዮች ለተቃውሞ አደባባይ ወጡ። ጤና ይስጥልኝ አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ ወደ ቀጣይ ዜና አለፍኩ። ተመራጩ ፕሬዝዳንት ድርጅቱ በዓለም አቀፍ የጤና ጉዳዮች ከአሜሪካ ይልቅ ወደ ቻይና አድልቷል ሲሉ ወቅሰውታል። ውሳኔው ተግባራዊ የሚሆን ከሆነ የድርጅቱን አቅም ሊጎዳው እንደሚችል ባለሙያዎች እየተናገሩ ነው። የተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሽግግር ቡድን አባላት አሜሪካን ከዓለም ጤና ድርጅት አባልነት ለማስወጣት እቅድ እያዘጋጁ እንደሚገኙ ተገልጿል። ሮይተርስ ከምንጮች ያገኘሁት ባለው መረጃ መሰረት ፕሬዝዳንት በመጀመሪያ ቀን የስልጣን ቆይታቸው ከሚያስተላልፏቸው ቁልፍ የፖሊሲ ውሳኔዎች መካከል ከድርጅቱ አባልነት መውጣት አንዱ ሊሆን እንደሚችል ተሰምቷል። የተባበሩት መንግስታት ድርጅት ግዙፉ የጤና ኤጀንሲ ወረርሽኞችን እና ሌሎች ዓለም አቀፋዊ የጤና ቀውሶችን ለመከላከል በሚደረገው ጥረት ዋሽንግተንን በማግለል ተወቅሷል። በተጨማሪም በመሰል ዓለም አቀፋዊ የጤና ጉዳዮች ከአሜሪካ ይልቅ ወደ ቻይና አድልቷል በሚልም በትራምፕ የሽግግር ቡድን ውንጀላ ቀርቦበታል። ተመራጩ ፕሬዝዳንት በአዲሱ አስተዳደራቸው ውስጥ ሮበርት ኤፍ ኬኔዲ ጁኒየርን ጨምሮ የዓለም ጤና ድርጅት ላይ ጠንካራ ትችት የሚሰነዝሩ ኃላፊዎችን በማህበረሰብ ጤና ተቋማት ላይ ሹመዋል። በመጀመሪያ የስልጣን ዘመናቸው ትራምፕ ከድርጅቱ አባልነት ለመውጣት ለአንድ ዓመት ያህል በሂደት ውስጥ ከዘለቁ በኋላ በአዲሱ የጆ ባይደን አስተዳደር ውሳኔው መሻሩ ይታወሳል። በወቅቱ የኮቪድ-19 ወረርሽኝ በመከሰቱ ድርጅቱ ቻይናን ተጠያቂ ለማድረግ ወደ ኋላ ብሏል። ድርጅቱ የቻይና አሻንጉሊት ነው በሚል በትራምፕ ተደጋጋሚ ወቀሳ ሲቀርብበት ቆይቷል። ከሳምንታት በፊት የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በሰጡት ጋዜጣዊ መግለጫ ትራምፕ ከድርጅቱ አባልነት ለመውጣት ባሰሙት ዛቻ ዙሪያ ተጠይቀው አሜሪካ በአስተዳደር ሽግግር ውስጥ ስለምትገኝ ጊዜ ያስፈልጋታል የሚል ምላሽ ሰጥተዋል። ዳይሬክተሩ የትራምፕ አስተዳደር በድርጅቱ አሰራር ዙሪያ በሚያነሳቸው ቅሬታዎች ላይ ተቀምጦ ለመነጋገር እድል ይሰጠናል ብለን እናምናለን ብለዋል። ሮይተርስ ያነጋገራቸው የተለያዩ የጤና ባለሙያዎች የአሜሪካ መውጣት የድርጅቱን አቅም እንደሚያዳክመው ተናግረዋል። ነገር ግን የዓለም ጤና ድርጅት የአሜሪካን ክፍተት ለመሙላት በክትባት እና በዓለም አቀፍ የወረርሽኝ ቁጥጥር ጉዳዮች ዙሪያ ወደ ቻይና የሚያዘነብል ከሆነ በጤናው ጉዳይ የዋሽንግተንን ዓለም አቀፍ ተጽዕኖ ሊጎዳው እንደሚችል ገልጸዋል። በሶሪያ የገና ዛፍ መቃጠሉን ተከትሎ የክርስትና እምነት ተከታዮች ለተቃውሞ አደባባይ ወጡ። አንድ ፊቱን የሸፈነ ታጣቂ ክርስቲያኖች በብዛት በሚገኙበት ማዕከላዊ ሶሪያ የተቀመጠ ግዙፍ የገና ዛፍን በእሳት ሲያቀጣጥል በተንቀሳቃሽ ምስል ታይቷል። ተቃዋሚዎቹ አዲሱ በመቋቋም ላይ የሚገኘው መንግስት አናሳ ቁጥር ላላቸው የማህበረሰብ ክፍሎች ጥበቃ እንዲያደርግ ጠይቀዋል። በሶሪያ በሃማ ከተማ አቅራቢያ በአደባባይ ላይ የተቀመጠ የገና ዛፍ መቃጠሉን ተከትሎ የክርስትና እምነት ተከታዮች ለተቃውሞ አደባባይ ወጥተዋል። በርካታ የክርስትና እምነት ተከታዮች በሚኖሩበት ሱካለቢያ በተባለ ማዕከላዊ የሶሪያ ከተማ የበዓሉን መቃረብ ተከትሎ የተሰቀለው የገና ዛፍ ፊቱን በጭንብል በሸፈነ ታጣቂ በእሳት ሲቀጣጠል በማህበራዊ ትስስር ገጾች ላይ ታይቷል። በሽር አልአሳድን ስላስወገደው ታጣቂ ቡድን ሀያት ታህሪር አልሻም ያሉ እውነታዎች። ፕሬዝዳንት በሽር አልአሳድን ከስልጣን ያስወገደውን ውጊያ የመራው አማጺ ቡድን ቃጠሎውን የፈጸሙት ሰዎች የውጭ ተዋጊዎች መሆናቸውን፣ በአሁኑ ወቅት በቁጥጥር ስር መዋላቸውን እና ዛፉ በፍጥነት እንደሚጠገን ተናግሯል። በሺዎች የሚቆጠሩ ተቃዋሚዎች ድርጊቱ በተፈጸመበት ሱካለቢያ እና ሌሎች የሶሪያ አካባቢዎች በመውጣት አዲሱ አስተዳደር ለአናሳ የማህበረሰብ ክፍሎች ጥበቃ እንዲያደርግ ጠይቀዋል። በዋና ከተማዋ ደማስቆ ለተቃውሞ የወጡ የእምነቱ ተከታዮች መስቀል እና የሶሪያን ባንዲራ በመያዝ ለመስቀላችን እንሞታለን የሚሉ መፈክሮችን አንግበው ታይተዋል። ከኤኤፍፒ ጋር ቆይታ ያደረገ አንድ ሰልፈኛ እምነታችንን በነጻነት ማንጸባረቅ የማንችል ከሆነ እዚህ ምንም አንሰራም ሲል ተናግሯል። ሶሪያ የበርካታ ጎሳ እና ሃይማኖት ቡድኖች መገኛ ናት። ከነዚህም መካከል ኩርዶች፣ አርመኖች፣ አስራውያን ክርስቲያኖች፣ ድሩዜ፣ አላዊት፣ ሺያ እና የአረብ ሱኒዎች የሚጠቀሱ ሲሆን አብዛኛው የእስልምና እምነት ተከታይ ሕዝብ ነው። ምዕራባውያንን ጨምሮ በሶሪያ የሚንቀሳቀሱ የመብት ተሟጋቾች አዲስ የሚዋቀረው መንግስት የሁሉም ሶሪያውን እና እምነት ተከታዮች መብት እንዲያከብር እየተጠየቀ ይገኛል። ከዚህ ባለፈም አዲሱ መንግስት ከሃይማኖታዊ መንግስት ተላቆ ነፃ መንግስት እንዲያቋቁም አሜሪካ እና ምዕራባውያን ጫና ማሳደራቸውን ጠይቀዋል በማለት አልአይን አስነብቧል። አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ቆይታ።